አንድ ሰው ከእግዚአብሔር ዘንድ ፈጣን የሆነ መልስን ለመቀበል ምን ምን ማድረግ አለበት? አንድ አማኝ ከእግዚአብሔር ዘንድ ፈጣን የሆነ መልስ ለማግኘት ወይንም ደግሞ ፈጣን የሆነ መልስ ለመቀበል ምን ማድረግ አለበት? አራት ነጥቦችን እነግራችኋለሁ። አራት ነጥቦችን ከመጽሐፍ ቅዱስ አሳያችኋለሁ ማለት ነው። እኔ ከእግዚአብሔር ዘንድ ጸሎቶቼ ቶሎ እንዲመለሱ ምን ማድረግ አለብኝ? አንድ አማኝ ጸሎቱ ቶሎ እንዲመለስ፣ ፈጣን የሆነ ጸሎቱ መልስ እንዲመለስ ምንድን ነው ማድረግ ያለበት? አራት ነጥቦችን አሳያችኋለሁ። መጽሐፍ ቅዱስ ትንቢተ ዮናስ ምዕራፍ 2 ላይ ሲናገር ከቁጥር 1 ጀምሮ እንዲህ ይላል። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስ 3 ቀንና 3 ሌሊትን በዓሣ ሆድ ውስጥ ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። ቁጥር 11 ላይ እግዚአብሔርም ዓሣውን አዘዘ፣ እርሱም ዮናስን በየብስ ላይ ተፋው ይላል። ከዚህ መጽሐፍ ፈጣን የሆነ ከእግዚአብሔር ዘንድ የምንቀበላቸው መልሶችን አራት ነጥቦችን አሳያችኋለሁ። ከዛ በፊት ግን ስለ ዮናስ አንዳንድ ነጥቦችን ልንገራችሁ። እንግዲህ ዮናስ ወደ ነነዌ ተልኮ እግዚአብሔር አምላክ ወደ ነነዌ ልኮት እሱ ግን በራሱ ፍቃድ ወደ ተርሴስ እንደሄደ ይናገራል። ቀደም ብለን በምዕራፍ 1 ላይ ጉዳዩን እንመለከታለን። ወደ ተርሴስ እንግዲህ በመርከብ እየሄደ ሳለ ይላል መጽሐፍ ሲናገር ድንገት መሃል ላይ ሲደርሱ ወጀብ ተነሳባቸው፣ ተናወጡ ይላል። እንግዲህ ማዕበል ተነሳባቸው፣ መርከቢቷ ተናጠች፣ መርከቢቷ ተናወጠች ይላል መጽሐፍ ሲናገር። ሰዎቹ የጫኑት ጭነት መስሏቸው ይዞ ወደ ባህር ይጥላሉ። የጫኑትን ጭነት ወደ ባህር ይጥላሉ። መንስኤውን ሲያጡ በመጨረሻው ግን ዮናስን ቀስቅሰው ተነስና ጸልይ አሉ። በሱም እንኳን ሲያቅታቸው ዕጣ ተጣጣሉ ይላል። ይሄ ጉዳይ የመጣብን ከሁላችንም አንድ ሰው በአንድ ሰው ምክንያት አሉና ዕጣ ተጣጣሉ ይላል። ዕጣውን ሲጣጣሉ ዕጣው ዮናስ ላይ ወደቀ ይላል። አዎ ትክክል ናችሁ። አዎ ትክክል ናችሁ። ይሄ እየሆነ ያለው በእኔ ምክንያት፣ ይሄ እየተደረገ ያለው በእኔ ምክንያት ነው። እኔን ወስዳችሁ ወደ ባህር ጣሉኝ አላቸው። በፍጹም እኔን ወስዳችሁ ወደ ባህር ካልጣላችሁኝ ይሄ ነገር አይቆምም አላቸው። እህቶቼና ወንድሞቼ በዚህ መካከል አንድ ነገር ልንገራችሁ። በራሳችሁ ፍቃድና በራሳችሁ ፍላጎት የምትጓዙት ጎዳና ነውጥ አለበት። በምዕራፍ 2 ላይ አሁን ያነበብኩላችሁ ስፍራ ሲናገር ዮናስን ወስዶ ወደ ባህር ስጥሉት እግዚአብሔር አምላክ ዮናስን የሚውጥ አሳ አሰናዳ፣ አሳ አዘጋጀ ይላል። አሳውም ዮናስን ዋጠ። ዮናስም 3 ቀንና 3 ሌሊት ሙሉ በአሳ ሆድ ውስጥ አደረ። ከ3 ቀን በኋላ ግን ዮናስም ወደ እግዚአብሔር ጸለየ ይላል። ክብር ለጌታ ለኢየሱስ። ስለዚህ እህቶቼና ወንድሞቼ ፈጣን የሆነ መልስ ከእግዚአብሔር ዘንድ ለመቀበል እኔና እናንተ ምን ማድረግ አለብን? ከዚህ መጽሐፍ አንዳንድ ነጥቦችን አሳያችኋለሁ። እንግዲህ ፈጣን የሆነ መልስ ከእግዚአብሔር ዘንድ ለመቀበል ምን ማድረግ አለብን? አንደኛው አብዝቶ ወደ እግዚአብሔር መጮህ፣ አብዝቶ ወደ እግዚአብሔር መጮህ፣ ጩኸትን አብዝተ ወደ እግዚአብሔር ማሰማት። ጥያቄ ቶሎ እንዲመለስልህ፣ ያንተ ጥያቄ ቶሎ እንዲመለስልህ ከፈለክ ጩኸትን ወደ እግዚአብሔር ደግመህ ደጋግመህ አሰማ። ዮናስም መጽሐፍ ቅዱስ ሲናገር በትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ ዮናስም በመከራዬ ቀን ወደ እግዚአብሔር ጮኩኝ እግዚአብሔርም ሰማኝ ይላል። በመከራዬ ቀን ሆኖ ይኸውላችሁ ዮናስም ይህን ጸሎት የሚጸልየው አሳ ሆድ ውስጥ ሆኖ እግዚአብሔር አለ በመከራዬ ቀን ሰማኝ አለ። ምክንያቱስ እኔ ወደ እግዚአብሔር ስለጮኩኝ አለ። ወደ እግዚአብሔር አብዝቼ ጮኩኝ፣ እግዚአብሔርም ሰማኝ አደመጠኝ አለ። ካለህበት ሁኔታ ውስጥ ለመውጣት ከፈለግ፣ ካለህበት ችግር ውስጥ ለመውጣት ከፈለግ፣ እግዚአብሔር ቶሎ እንዲሰማ ከፈለግ አብዝተህ ጩህ። ሁኔታ ውስጥ ሆነ ጩህ። ከሁኔታ ወጥተህ አይደለም፣ እዛው ሁኔታ ውስጥ ሆነ ጩህ። ክብር ለኢየሱስ ይሁን። አማኝ ምን ማድረግ አለበት? እግዚአብሔር ቶሎ እንዲሰማችሁ ከፈለጋችሁ አብዝታችሁ ጩሁ። መጽሐፍ ለዛ ነው በኤርሚያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እሰማለሁ ይላል። ክብር ለኢየሱስ ይሁን። ወደ እኔም ጩህ እኔም እሰማሃለሁ፣ አንተ ማታውቀው ታላቅና ኃይለኛውን ነገር አደርግልሃለሁ ይላል።
አየህ፣ አንተ ወደ እግዚአብሔር መጮህ ስትጀምር፣ አንተ ወደ እግዚአብሔር ኡኡታን ስታሰማ እግዚአብሔር ጆሮ ወደ አንተ ያዘነብላል። እግዚአብሔር ጆሮ ወደ አንተ ትመጣለች። እግዚአብሔር እጅ ወደ አንተ ትዘረጋለች። እግዚአብሔር ዓይን አንተ ማየት ትጀምራለች። አንተ ወደ እግዚአብሔር መጮህ ስትጀምር እግዚአብሔር ያንተን ጉዳይ መስራት ይጀምራል። አንተ ወደ እግዚአብሔር መጮህ ስትጀምር እግዚአብሔር አምላክ ነገሮችን ማንቀሳቀስ ይጀምራል። አሳው መንቀሳቀስ ይጀምራል። ወይንም ደግሞ የዮናስ መተፋቱ አንዱ ምክንያት አብዝቶ ስለጮኸ ነው። አብዝቶ ዮናስ ባይጮህ ኖሮ አሳው ዮናስን አይተፋም ነበር። ክብር ለጌታ ለኢየሱስ ይሁን። ያላችሁበት ሁኔታ ውስጥ ሆናችሁ አብዝታችሁ ወደ እግዚአብሔር ጩኹ። ኢየሱስ ያድናል። ስለዚህ ዮናስም በመከራዬ ቀን አለ ወደ እግዚአብሔር ጮኩኝ፣ እግዚአብሔርም አደመጠኝ፣ እግዚአብሔርም ሰማኝ ይላል። ሁለተኛ፣ እግዚአብሔር ፈጣን የሆነ መልስ እንዲመልስልን ከፈለግን፣ እግዚአብሔር ቶሎ ነገሮቻችንን እንዲመልስን ከፈለግን አይኖቻችንን ከሁኔታ ላይ አንስተን አይኖቻችንን ወደ እግዚአብሔር ማድረግ አለብን። አይኖቻችንን ካስጨነቁን ካስቸገሩን ሁኔታ ላይ አንስተን አይኖቻችንን ወደ እግዚአብሔር ማድረግ አለብን። ዮናስ በአሳ ነባሪ ሆድ ውስጥ ሆኖ ሲናገር በትንቢተ ዮናስ ምዕራፍ 2 ቁጥር 5 ላይ ሲናገር ዮናስም ከአይኖች ፊት ተጣልኩኝ፣ ነገር ግን ወደ ቅዱሱ መቅደስ እመለከታለሁ አለ። አያችሁ፣ እኔ በተጣልኩ ጊዜ፣ በወደቅኩኝ ጊዜ፣ እዛ ችግር ውስጥ ሆኜ አይኖቼን ሁኔታዬ ላይ አላደርግም አለ። አይኖቼን ወደ እግዚአብሔር አደርጋለሁ አለ። ወደ መቅደሱ አደርጋለሁ አለ። የምመለከተው አዳኜን ነው አለ። የሚያድነኝን እመለከታለሁ አለ። ወገኖቼ፣ አሁን ያላችሁን ሁኔታ እንዳትመለከቱ፣ ያላችሁትን ስፍራ አትመልከቱ። የችግሩን ትልቀትና የችግሩን ማነስን አትመልከቱ። የደረሰባችሁ ነገር አለ፣ ያላችሁበት ሁኔታ አለ፣ በጣም ያስጨነቃችሁ ነገር አለ። አዎ አለ፣ ይኑር። ነገር ግን ሁኔታን ከቶ አትመልከቱ። መጽሐፍ ሲናገር በምድር ሳላችሁ መከራ አለባችሁ አለ ኢየሱስ ሲናገር። መከራችሁን እየተመለከታችሁ አትቸገሩ። የመከራውን ትልቀት እየለካችሁ አትቸገሩ። የመከራውን ማነስ እየለካችሁ አትቸገሩ። የመከራችሁ ስፋትና ጥበትን እየተመለከታችሁ አትቸገሩ። አረ ኢየሱስ ክርስቶስ ያድናል። ለዛ ነው መዝሙረኛው ዳዊት በ121 ላይ ከቁጥር 1 ጀምራችሁ ስትመለከቱ እንዲህ ይላል፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ ብሎ ጥያቄ ምልክት ያስቀምጣል። ረዳቴ ከወዴት ይምጣ ብሎ ይናገራል። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ለካ ዓይኖቼን ካደረግኩበት ከተራራ ላይ አይደለም፣ ነገሬ ተራራ ላይ አላገኘውም። ረዳቴ ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ነው ይላል። የኔ ነገር ያለው በእግዚአብሔር ዘንድ ነው አለ። የኔ ጉዳይ ያለው፣ የኔ መልስ ያለው፣ የኔ የጥያቄ መልስ ያለው ከእግዚአብሔር ዘንድ ነው እንጂ ተራራው ላይ አይደለም አለ። ከተራራ ላይ አይናችሁን አንሱ፣ ከችግራችሁ ላይ አይናችሁን አንሱ፣ ከሁኔታ ላይ አይናችሁን አንሱ። አይናችሁን ከሁኔታ ላይ ባነሳችሁ ጊዜ እግዚአብሔር አምላክ ከተፍ ይላል። እግዚአብሔር አምላክ ወዲያውኑ ይመጣል። ወዲያውኑ በመልስ ይመጣል። ወዲያውኑ ፈጥኖ ወደ እናንተ ጉዳይ ይወርዳል ማለት ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ቶሎ ነገራችሁ እንዲመልስ ከፈለጋችሁ፣ እግዚአብሔር ቶሎ ነገራችሁ እንዲፈታ ከፈለጋችሁ አይኖቻችሁን ከሁኔታ ላይ አንሱ። አይናችሁ አሁን ከደረሰባችሁ ጉዳይ ላይ አንሱ። ያኔ እግዚአብሔር አምላክ እየተራመደ ወደ ጉዳዮቻችሁ ይመጣል ማለት ነው። ኢየሱስ ጌታ ነው። ሶስተኛ፣ እግዚአብሔር አምላክ ፈጥኖ ነገሮቻችንን እንዲመልስ፣ እግዚአብሔር አምላክ ፈጥኖ ጉዳዮቻችንን እንዲፈታ፣ መልሶቻችን ፈጥኖ እንዲመጡ ሶስተኛ ምን እናድርግ? እግዚአብሔር ፈጥኖ ነገሮቻችንን እንዲመልስ ምን ማድረግ አለብን? እግዚአብሔርና እግዚአብሔርን ብቻ ማሰብ። ሃሌሉያ! እግዚአብሔርና እግዚአብሔርን ብቻ ማሰብ። ወገኖቼ ይኸውላችሁ የምናስባቸው እጅግ በጣም ብዙ ነገሮች አሉ። እየሄድን የምናስባቸው ብዙ ነገሮች አሉ። ተቀምጠን የምናስባቸው ብዙ ነገሮች አሉ። ተኝተን የምናስባቸው ብዙ ነገሮች አሉ። እያልኳችሁ ያለው ነገር የነገሮቻችሁ መልስ ያለው እግዚአብሔርና እግዚአብሔርን ማሰብ ውስጥ ነው። ለዛ ነው ትንቢተ ዮናስ ምዕራፍ 2 ቁጥር 8 ላይ ሲናገር ነፍሴ በዛለች ጊዜ፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይላል ዮናስ። በደከመኝ ጊዜ ነፍሴ፣ ይውላችሁ ስጋዬ አይደለም ያለው፣ ነፍሴ በተጨነቀችና በዛለች ጊዜ እግዚአብሔርን አሰብኩት፣ እግዚአብሔርም ሰማኝ ይላል። አረ ኢየሱስ ጌታ። እግዚአብሔር እንዲሰማችሁና መልሳችሁ እንዲመለስ ትፈልጋላችሁ?
ከነገር ሁሉ በላይ፣ ከደረሰባችሁ ጉዳይ በላይ፣ ከመጣባችሁና ከደረሰባችሁ ጉዳይ በላይ እግዚአብሔርን ማሰብ ጀምሩ። እግዚአብሔርን አስቡት። በመኝታችሁ ሆናችሁ እግዚአብሔርን አስቡት። እየሄዳችሁ እግዚአብሔርን አስቡት። ተኝታችሁ እግዚአብሔርን አስቡት። የእግዚአብሔርና የእግዚአብሔርን ጉዳይ ብቻ አሰላስሉ። ለዛ ነው ዳዊት ሲናገር እንደዚህ ይላል በመዝሙረኛው 63 ቁጥር 6 ላይ፣ በመኝታዬ አስብሃለሁ በማለዳዬ እናገራለሁ ይላል። በመኝታዬ ሆኜ አንተን አስባለሁ ብሎ ይናገራል ዳዊት ሲናገር። ክብር ለጌታ ለኢየሱስ ይሁን። እህቶቼ ምንድነው የሚያሳስባችሁ? ወንድሞቼ ምንድነው የሚያሳስባችሁ? በዛ ፋንታ እግዚአብሔርን ማሰብ ስትጀምር፣ ከደረሰብህ ጉዳይ በላይ እግዚአብሔርን ማሰብ ስትጀምር፣ ከሁኔታ አስበልጠህ እግዚአብሔርን ማሰብ ስትጀምር፣ እግዚአብሔር አምላክ በመልስ ይመጣል። ፈጥኖ በመልስ ወደ አንተ ጉዳይ ይመጣል። ፈጥኖ እግዚአብሔር በእርምጃ ወደ አንተ ጉዳይ ይመጣል። እጁን ይዘረጋልሃል ማለት ነው። ፈጥኖ መልስ እንዲመለስልህ ከፈለግ እግዚአብሔርን አስብ። ከሁኔታ በላይ እግዚአብሔርን አስብ። ደጋግመ ደግመ የእግዚአብሔርን ጉዳይ ብቻ አስብ። ያኔ እግዚአብሔር አምላክ በፈጣን መልስ ወደ አንተ ጉዳይ ይመጣል። ያኔ እግዚአብሔር በፈጣን መልስ በፈጣን እርምጃ ወደ አንተ ጉዳይ ይመጣል። አራተኛውና የመጨረሻው እግዚአብሔር አምላክ ፈጥኖ ጉዳዮቻችንን ሊመልስ ምን እናደርግ ወይም ምን ላደርግ? እግዚአብሔር አምላክ በፈጣን መልስ ወደ እኔ ህይወት እንዲመጣ የጸለይኩት ጸሎት አለ። አዎ፣ ወደ እግዚአብሔር እንዲመልስልኝ የሚፈልገው ጉዳይ አለ። በዛ ጉዳይ ላይ ቶሎ ፈጥኖ እግዚአብሔር ያን ጉዳይ እንዲመልስልኝ እኔ ምን ማድረግ አለብኝ? አራተኛው ከዮናስ ህይወት የምንማረው አራተኛው የምስጋና ሰው መሆን ማለት ነው። ኢየሱስ ጌታ ነው። እዚህ ስፍራ ላይ ሲናገር እንዲህ ይላል፣ እኔ ግን በምስጋና ቃሌን አሰማለሁ ይላል። ዮናስ በዚህ ስፍራ ላይ ሲናገር እንዲህ ይላል፣ እኔ ግን የምስጋና ቃሌን አሰማለሁ ይላል። ዮናስ ምን አይነት ሁኔታ ውስጥ ሆኖ ነው ይህን ጸሎት የሚጸልይ ወገኖቼ? ይህ ምን አይነት ሁኔታ ውስጥ ሆኖ ነው ካላችሁ፣ አሳ ሆድ ውስጥ ሆኖ፣ በሞትና በህይወት መካከል ሆኖ፣ በአሳ ሆድ ውስጥ ሆኖ፣ በውሃ ጥልቅ ውስጥ ሆኖ፣ ባህር ውስጥ ሆኖ ነው የሚጸልየው። እኔም አለ ቃሌን የማሰማው ምሬትን ሳይሆን የማሰማው የምስጋና ቃል ነው አለ። እግዚአብሔርን አመሰግናለሁ አለ። እግዚአብሔርን ከፍ አደርጋለሁ አለ። ኢየሱስ ስም ይባረክ። አያችሁ፣ ዮናስ ሁኔታ አልያዘውም ሊያመሰግን፣ ችግር አልያዘውም። አሳ ሆድ ውስጥ እንኳን ቢሆን ዮናስ ያመሰግናል። ማንን? እግዚአብሔርን። ጸሎታችሁ ቶሎ እንዲመለስ ወይም ደግሞ የምትፈልጉት ነገር ቶሎ እንዲመለስላችሁ የምትፈልጉ ከሆነ እግዚአብሔርን አመስግኑ። በሁኔታችሁ ውስጥ ሆናችሁ እግዚአብሔርን አመስግኑ። ፈጣን መልስ ወደ እናንተ እንዲመጣ ከፈለጋችሁ፣ የፈጠነ እግዚአብሔር ቶሎ እንዲሰማችሁ፣ ጆሮን ቶሎ ወደ እናንተ ዘንበል እንዲያደርግ ከፈለጋችሁ ምን ማድረግ አለባችሁ ካላችሁ የምስጋና ሰው መሆን አለባችሁ። በሁኔታችሁ ውስጥ፣ በደረሰባችሁ ሁኔታ ውስጥ ሆናችሁ፣ ችግር ውስጥ ሆናችሁ፣ በሚያስጨንቅ ነገር ውስጥ ሆናችሁ ምንድነው ማድረግ ያለባችሁ? የምስጋና ሰው። ዮናስም በአሳ ሆድ ውስጥ ሆኖ፣ በአሳ ነባሪ ሆድ ውስጥ ሆኖ እግዚአብሔርን ያመሰግን ነበረ። ወገኖቼ፣ በየትኛውም አይነት ሁኔታ ውስጥ ሆናችሁ እግዚአብሔርን አመስግኑ። ለዛ ነው ዳዊት ሲናገር እንደዚህ ይላል፣ ሁል ጊዜ እግዚአብሔርን እባርካለሁ ይላል። ምስጋናዬ ዘወትር ባፌ ነው ይላል። ዘወትር ባፌ ነው፣ ባንደበቴ ነው ይላል። እግዚአብሔርን ዘወትር አመሰግናለሁ አለ። ክብር ለጌታ ለኢየሱስ ይሁን። ወገኖቼ፣ ከዮናስ ሕይወት የምንማራቸው፣ ዮናስ የደረሰበት መከራ አለ፣ የተዋጠበት ነገር አለ። የሆነ የዮናስን የዋጠው ነገር አለ። አሳ ውጦታል። ሞትና ሕይወት መካከል ነው ያለው። ነገር ግን እግዚአብሔር እንደሚሰማው ያምናል፣ እንደሚሰማው ያውቃል። አንተም ትሰማኛለህ ይለዋል። በዚህ ቦታ ሆኜ፣ በሲኦል መካከል ሆኜ ይለዋል። በአሳ ሆድ ውስጥ ሆኜ፣ በአሳ ነባሪ ሆድ ውስጥ ሆኜ እጸልያለሁ ይላል። አንተም ትሰማኛለህ ይላል። ኢየሱስ ጌታ ነው። ሁላችሁ ብዙ ሰው፣ ብዙ አማኝ ብዙ ነገር ውስጥ ከገባ በኋላ ወደ እግዚአብሔር አይጸልይም። በቃ በሁኔታው ይሸነፋል። በሁኔታው አትሸነፉ። እግዚአብሔር ዛሬም ይሰማችኋል። በዛ ባላችሁበት ሁኔታ ውስጥ ሆኖ እግዚአብሔር ያዳምጣችኋል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እኔና እናንተን ቶሎ በፈጣን መልስ እንዲያስበን፣ በፈጣን መልስ ወደኛ እንዲመጣ ምን ማድረግ አለብን? አንደኛው አብዝተን ወደ እግዚአብሔር መጮህ አለብን። ሁለተኛው እግዚአብሔርን ማሰብ አለብን። ሶስተኛው ደግሞ አይኖቻችንን ከሁኔታ ላይ አንስተን አይኖቻችንን ወደ እግዚአብሔር ማድረግ አለብን። አይኖቻችንን ከሁኔታ አንስተን አይኖቻችንን ወደ እግዚአብሔር ስናደርግ እግዚአብሔር ፈጣን መልስን ያመጣል። አራተኛውና የመጨረሻው የምስጋና ሰው መሆን አለብን። ያኔ እግዚአብሔር አምላክ ፈጥኖ ወደኛ ይመጣል፣ ፈጥኖ ወደ ጉዳዮቻችን ይመጣል ማለት ነው። ዮናስ ይህን ካደረገ በኋላ፣ ይህን ጸሎት ከጸለየ በኋላ እግዚአብሔር ምን አደረገለት ካላችሁ፣ እግዚአብሔር ፈጥኖ ወደ ዮናስ መጣ ይላል። እግዚአብሔር አምላክ አሳውን አዘዘው ይላል። አሳውን አዘዘው፣ ሂድ ዮናስን ትፋ አለው። ኢየሱስ ክርስቶስ ያድናል። ሂድና ዮናስን በየብስ ላይ ትፋ አለው። ሂድና ትፋ አዘዘው። ቅድም ዋጥ ያለው እንዲውጥ ያደረገው እሱ ነው። እንዲተፋም ያደረገው እግዚአብሔር አምላክ ነው። አሳውም ዮናስን በየብስ ላይ ተፋው ይላል። ኢየሱስ ክርስቶስ ጌታ ነው። አልቆየም። ጸሎቱን እንደጨረሰ እግዚአብሔር አምላክ አሳውን አዘዘው። አሳውም ዮናስን ተፋው ይላል። ኢየሱስ ጌታ። በምን አይነት ሁኔታ ውስጥ አላችሁ? በምን አይነት ሁኔታ ውስጥ እንዳላችሁ እኔ አላውቅም። ከባድ የሚባል ሁኔታ የለም። ከባድ ጥያቄ የለም። ከባድ መከራ የለም። ለእግዚአብሔር ሁሉም ነገር ቀላል። ለእግዚአብሔር ሁሉም ነገር ቀላል ነው። እግዚአብሔር ያንን ያስቸግረን ነገር ያዝልሃል። አንተ ብቻ ወደ እግዚአብሔር ጩህ እንጂ፣ አንተ ብቻ ለሱ ታዘዝ እንጂ፣ አንተ ብቻ አይኖችን ከሁኔታ አንሳና አይኖችን ወደ እግዚአብሔር አድርግ እንጂ፣ አንተ ብቻ ሁል ጊዜ ጠዋትና ማታ ከሁኔታ በላይ እግዚአብሔርን አስብ እንጂ፣ አንተ ብቻ ሕይወትን በምስጋና ውጣ እንጂ፣ በምስጋና ግባ እንጂ፣ ካለበት ሁኔታ ውስጥ ወጥተህ አመስግን እንጂ እግዚአብሔር አምላክ ሁኔታን ያዝልሃል። ክብር ለጌታ ለኢየሱስ ይሁን። ወገኖቼ ሁኔታ ይታዘዝልሃል። ያስጨነቀን ነገር ይታዘዝልሃል። እግዚአብሔር አምላክ በዚች ምሽት በጌታ በኢየሱስ ነገሮቻችሁን ይዘዝላችሁ። እግዚአብሔር አሳውን እንዳዘዘው፣ አሳውን አዘው ሂድና ትፋ እንዳለው እግዚአብሔር ጉዳዮቻችሁን ይዘዝላችሁ። በኢየሱስም የደረቀ አጥንቶቻችሁ፣ የደረቀ የእናንተን ነገር እግዚአብሔር ያለምልምላችሁ። ክፉ ነገር ከእናንተ ይራቅ። በዚህ ጸሎት ምክንያት፣ በዚህ ቃል ምክንያት በጌታ በኢየሱስ ነገሮቻችሁ ይንቀሳቀሱላችሁ። አልንቀሳቀስ ያለ ነገር፣ አልነሳ ያለ ነገር፣ አልነቀል ያለ ነገር በጌታ በኢየሱስ ክርስቶስ ስም ይህን ጸሎት ሰምቶ፣ ይህን የእግዚአብሔር ቃል ሰምቶ አሁን መንቀሳቀስ ይጀምር። አልናወጥ ያለ ነገር፣ አልንቀሳቀስም፣ በቃ አፍንክች አልለወጥም ያለ ነገር በጌታ በኢየሱስ ስም ይቀየርላችሁ። በኢየሱስ ስም ይለወጥላችሁ። ጸለይኩላችሁ። በጌታ በኢየሱስ ስም የወደቀው ነገራችሁ ይነሳ። የተበላሸ ነገራችሁ ይስተካከልላችሁ። ያለቀ ነገራችሁ አሁን በኢየሱስ መሙላት ይጀምር። አሁን የጠፋባችሁ፣ ከእጃችሁ ያመለጠ፣ ከእጃችሁ የወጣ ነገር በጌታ በኢየሱስ ክርስቶስ ወደ እጃችሁ ይመለስ። እግዚአብሔር አምላክ ነገሮቻችሁን ይዘዝላችሁ። ና ያላችሁት ነገር ይምጣላችሁ። ሂድ ያላችሁት ነገር ይሂድላችሁ። ይሙላ ያላችሁት ነገር ይሙላላችሁ። ጸለይኩላችሁ፣ ባረኳችሁ። በጌታ በኢየሱስ ስም እንደዚህ ቃል እንደ እግዚአብሔር ፈቃድ በኢየሱስ መውጣት ይሆንላችሁ። እግዚአብሔር አምላክ ነገሮቻችሁን አሁን መስራት ይጀምር። እግዚአብሔር አምላክ ነገርሽን መስራት ይጀምር። በኢየሱስም ነገርሽ በእግዚአብሔር እጅ፣ ነገራችሁ በእግዚአብሔር እጅ፣ ነገርሽ በእግዚአብሔር እጅ አሁን መሰራት ይጀምር። በኢየሱስ ክርስቶስ ስም ጸልይላችኋለሁ። የእናንተ ነገር ያማረ ይሁን። አሁን እየተስተካከለ ነው የእናንተ ነገር። ማላቬዲያ ላዳካርዳል ከባ በኢየሱስ በእግዚአብሔር እጅ እየተጠፈጠፈ ነው። ነገራችሁ በእግዚአብሔር እጅ እየተጋገረ ነው። በኢየሱስ ስም ፈጥኖ ነገራችሁ አሁን ይለቀቅ። በረከታችሁ ይለቀቅ። ኃይላችሁ ይለቀቅ። የእናንተ የሆነው ነገር ይለቀቅ። ከእግዚአብሔር ዘንድ የሆነ የእናንተ ነገር በኢየሱስ ስም አሁን የተለቀቀ ይሁን። እግዚአብሔር አምላክ ነገሮቻችሁን ይዘዝላችሁ። ተባረኩልኝ። ይህን ቪዲዮ ከቻላችሁ share አድርጉልኝ፣ subscribe አድርጉ፣ ለብዙዎች አድርሱልኝ። እናንተ የተባረካችሁ ናችሁ። እጅግ አድርጌ ወዳችኋለሁኝ። ተባረኩ።